ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ተረክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ሄለን ፋርማሲስት ነች። ግርማ ደግሞ እሷ ተቀጥራ የምትሰራበት ፋርማሲ መድኃኒት ሊገዛ መጥቶ ነበር ለመጀመሪያ ጊዜ ያያት። ግርማ ከዛች ዕለት ጀምሮ በሄለን ቀልቡን አጣ ማለት ይቻላል። ሄለን የጋብቻን ባይሆን የቃል ኪዳን ቀለበት እጇ ላይ ይታያል። ግርማ የተሰማው ድንገተኛ ስሜት ያንን እንዲያመዛዝን አላደረገውም። ከዛች ዕለት በኋላ ግርማ እዛ ፋርማሲ መመላለሱን ቀጠለ። ሄለን ሀሳቡን ለማወቅ ጊዜ አልፈጀባትም። ግርማ እዛ በመጣ ቁጥር በማያርቅም በማያቀርብም ሁኔታ ታውራው ነበር። በእርግጥም ይሄ የቀጠለው ለጥቂት ጊዜ ብቻ ነበር። መደበኛ በሚመስል ጓደኝነት ከሄለን ጋር በደንብ እየተግባቡ ሄዱ። በግርማ በኩል አንዳንድ ወሬዎቹ ግልጽ እየሆኑ ሲሄዱ፣ በነገራችን ላይ ፍቅረኛ አለኝ አለችው ሄለን። በቀልድ አድርጎ እሱ አይመለከተኝም አላት። እሷም በፈገግታ መቼም ቀለበቴን እያየሁ ነው አለችው። አይቼዋለሁ፣ ያን ያህል ቀን አላሳስበኝም አላት። እንዴት ማለት ምን አይነት ሴት መስዬ ነው ብላ ገላምጣ አየችው። ማለቴ በቃ ምን ላድርግ እሺ ወድጄሻለሁ አላት። እስኪ ንገረኝ አንተ ፍቅረኛን ሌላ ሰው ቢወድብህ ምን ይሰማሃል አለችው። ግርማ ግን በየቀኑ ከስራ እንደወጣ እሷ ጋር ሳይረግጥ ማደር አቃተው። በዚህ መልኩ ተስፋ ሳይቆርጥ ለወራት ባደረገው ጥረት እንደምንም ውጪ ላይ ሊያገኛት አሳመናት። በቀጠሯቸው መሰረት ሲገናኙ እንደ ልዕልት ተንከባከባት። በእርግጥም ለሱ መገናኘታቸው ያ ትልቅ እርምጃ ነበር። ከዛም በኋላ ለሁለተኛ ጊዜ እንደምንም ተጨቃጭቆ አገኛት። አሁን እንደ አለት ጠንክሮ የነበረ ልቧን ማንቀሳቀስ እንደቻለ እየተሰማው ነው። በስልክ፣ በመልእክት፣ በመገናኛ ዘዴዎች ሁሉ ፋታ ነሳት። ሄለንም ቀስ በቀስ ሀሳቧ ወደ ግርማም እየተካፈለ ሄደ። ፈጽሞ በማይገመቱ ቀንና ሰዓታት በድብቅ መገናኘታቸውን ቀጠሉ። በቃ ከሆነ ጊዜ በኋላ ከፍቅረኛዋ ላይ ቀምቶ ማለት ይቻላል የራሱ አደረጋት። ሄለንና ግርማ በ6 ወራት ውስጥ ተጋብተው አብረው መኖር ጀመሩ። ሄለንና ግርማ ተጋብተው አንድ ዓመት እንዳስቆጠሩ ግርማ ያልታሰበ የውጭ ዕድል አገኘና በመሄድና ባለመሄድ አጣብቂኝ ውስጥ ገባ። በኋላም ከሄለን ጋር በደንብ አውርተውበት በአጭር ጊዜ ውስጥ እሷንም እንደሚወስዳት ተነጋግረው ሳይወድ በግዱ እየከፋው ወደ ተባለው አገር ሄደ። ግርማ ሀሳቡ እንዴትም አድርጎ ቢቻል በጥቂት ወራት ውስጥ ካልሆነም በአንድ ዓመት ውስጥ ሄለንን ወደሚኖርበት ሀገር መውሰድ ነበር። ሄለንም ግርማ ከሄደባት ዕለት አንስቶ ወደዛ የምትሄድባትን ቀን በከፍተኛ ጉጉት ውስጥ ሆና መጠበቅ ጀመረች። ግርማ ወደዛ በሄደ በመጀመሪያ ሙከራው ማመልከቻው እንዳልተሳካለትና እንደገና እንደሚሞክር ሲነግራት የሄለን ድምፅ ቀዘቀዘ። ግርማ አንድ ነገር እርግጠኛ ሆኖ ነገራት። በቀጣይ 6 ወራት ውስጥ ካልሆነ እኔ ራሴ ተመልሼ እመጣለሁ፣ ያላንቺ እዚህ ምንም አልሰራም አላት። ልክ ነህ፣ ካልሆነ ብትመጣ እኔም ደስ ይለኛል አለችው። ግርማ አሁንም እሷን ለመውሰድ ሲያመለክት ነገሩን እያንሳሱ አታከቱት። ልክ ከ6 ወራት በኋላ እሷን ወዳለበት ሀገር ለመውሰድ አሁንም ተጨማሪ ጊዜ እንደሚያስፈልግና እሱ ደግሞ ከዚህ በላይ መታገስ እንደማይችል ስለዚህም ወደ ኢትዮጵያ ተመልሶ ሊመጣ ማሰቡን ነገራት። ይህን ሄለን እዛ ድረስ ከሄድክ አይቀር ቢያንስ ሲመተህ መንቀሳቀሻ የሚሆንን ያህል ገንዘብ ብትሰራ አይሻልም አለችው። ግርማ እሷ እንዳይከፋት ብሎ እንጂ ይህንን እሱ አስቦት ነበር። በዚህም ከእሷ በመምጣቱ ተደስቶ እንዳለችው ቢያንስ ተጨማሪ አንድ ዓመት ለመቆየት ተስማሙ። የማያልቅ የለም የተባለውም ጊዜ አለቀ። እሷን ወደዛ የመውሰዱ ጉዳይ አሁንም ሊሳካለት ባለመቻሉ በቃ ልመጣ ነው አላት። ሄለን ባልገመተ ሁኔታ አሁንም መምጣት እንደሌለበት ነገረችው። ምክንያት ያለችው ደግሞ በሀገሪቱ ለመኖር የሚያስመኝ ምንም ነገር የለም አለችው። ከቻልክ እኔ ወደዛው የምመጣበትን አሁንም ሞክር፣ ያንተ ወደዚህ መምጣት ላይ ግን በበኩሌ አልቀበለውም አለችው። ግርማ በእርግጥም ሀገሪቱ በአንድ ያሳየችውን ተስፋ ያክል ብዙ ነገር በአጭር ጊዜ ሲበላሽ ለሱም ግልጽ ነበር። ሄለን ያለችውን ለመቀበል አልከበደውም። ከነገረችው አንጻር ከመምጣት ይልቅ እዛው ስራውን እየሰራ አሁንም ሄለንን ወደዚያ የሚወስድበትን መንገድ መሞከሩ እንደሚሻል አመነበት። ከዛም ግርማ በሙሉ ልቡ ተረጋግቶ ትኩረቱን ስራው ላይ አደረገ። ከሄለንም ጋር በተለመደው ሰዓትና መንገድ እያወሩ ህይወት ቀጠለ። ውሎ ሲያድር ግርማን ግን አንድ ነገር ጥያቄ እየሆነበት ሄደ። ሄለን ያኔ እኔ ወደዛ የምመጣበትን መንገድ ሞክር ካለችው ወዲህ አንድም ቀን እኔን የመውሰዱ ጉዳይ እንዴት እየሄደልህ ነው ብላ አልጠየቀችውም። ጭራሽ ሀሳቡንም አንስታለት አለማወቁ አስገረመው። አንድ ቀን በራሱ አንስቶ ያለውን ተስፋና አዲስ ነገር ነገራት። ሄለን ግን ብዙም ስሜት የሰጣት አልመሰለችም። በነገሩ መንዛዛት ተስፋ አስቆርጧት ይሆናል ብሎ አለፈውና እሱ ግን አሁንም እሷን የሚወስድበት ሁኔታ ላይ ጥረቱን ቀጠለ። በመጨረሻም ግርማ እንደ መጀመሪያ መልካም የሚባል ምላሽ በማግኘቱ ያንን እንዳወቀ ከዚህ በፊት ከሚደዋወሉበት ሰዓት ውጪ ደውሎ ለሄለን ነገራት። ልፋታችን ከንቱ አልቀረም፣ ራስሽን አዘጋጂ፣ በቀጣይ 3 ወራት ውስጥ ሁሉም ነገር ያልቃል አላት። ሄለን ብዙም ሳትደነቅ ጥሩ ነው በቃ ፓስፖርት process አድርጋለሁ አለችው። እንዴት እስከ ዛሬ ፓስፖርት አላወጣሽም አላት በቁጣ። ሄለን ድንገት ተለውጣ እንደውም ይሄን ነገር ደግሜ ማሰብ ሳይኖርብኝ አይቀርም አለችውና ፈጽሞ ያልጠበቀውን ምላሽ ሰጠችው። ምን ማለት ነው አላት። አላቅም አለችው። ግርማ የሚናገረው ጠፋበት። ለማንኛውም በተለመደው ሰዓት እደውላለሁ ቻው ብሏት ስልኩን ዘጋው። የዛን ቀን መልሶ ደውሎ እስከሚያገኛት እንዲሁ በሀሳብ ሲብሰለሰል ቆየ። በተለመደው ሰዓት ሲደውልላት ኦንላይን አልነበረችም። ከዚህ በፊት የሚደውልበትን ሰዓት ስለምታውቅ በዛ ሰዓት ኦንላይን መሆን ነበረባት። ግርማ በቀጥታ ደወለላት። ስልኩ አይሰራም። ችግር የለም እሺ፣ እዚህ መምጣት ካልፈለግሽ እኔ እዛው መጥቼ አብረን እንኖራለን ብሎ ጻፈላት። ሄለን መልእክቱን አልመለሰችለትም። ምን እንዲህ እንዳናደዳትና እንደቀያየራት ግራ ገባው። ለቀናት ማለት ይቻላል ምንም ምላሽ የለም፣ ስልኩ አይሰራም፣ ኦንላይንም የለችም። ለማንኛውም በሚል የጀመረውን process ከዳር አድርሶ ለማንም ሳይናገር በቀጥታ ድንገት ተነስቶ ወደ ኢትዮጵያ መጣ። ያኔ ተከራይተውበት ወደ ነበረው አፓርታማ ሲሄድ ከዚህ ከለቀቀች ወራት አልፏታል አሉት። በቀጥታ ቤተሰቦቿ ጋር ሲሄድ ወዴት እንደሄደች አናውቅም አሉት። እንዴት ነው ልጃችሁ ወዴት እንደሄደች የማታውቁት ሲል ጮኸ። ከቤተሰቡ ማንም ምንም ሊነግረው ፈቃደኛ አይደለም። ግርማ ሊያብድ ደረሰ። የጋብቻ ውላቸው እንዳለ ሰማንያቸውን ሳይቀዱ ምን አይነት ድፍረት ነው ሲል ፖሊስ ጣቢያ ሄዶ ሚስቴን ሰውረዋታልና ቤተሰቦቿ ይጠየቁልኝ ሲል ከሰሰ። ቤተሰቦቿን በሚስጥር እኛ አልሰወርናትም፣ የከተማው ኑሮ በቃኝ ብላ ገጠር ገብታለች ሲሉ ምላሽ ሰጡ። ፖሊስም ነገሩን ካረጋገጠ በኋላ ተስማሙ ብሎ ከጉዳዩ ወጣ። ግርማ ሁሉ ነገሩን ትቶ ስለ ሄለን እውነተኛ መረጃ ማነፍነፍ ጀመረ። በዚህም ካገኛቸው መረጃዎች ውስጥ አንድ ሰው እያስፈራራት እንደሆነና እሱን ሽሽት ወደ ገጠር እንደሄደች ነገሩት። በሌላ መረጃ ደግሞ አንድ ሰው ተከትላ ሳትሄድ እንዳልቀረች ነገሩት። ይሄ ሁለተኛው መረጃ ለእውነት የቀረበ መስሎ ተሰማው። ስለዚህም ወዴት አቅጣጫ፣ የትኛው ገጠር እንደሄደች፣ በምን ምክንያት እዚህ ውሳኔ ላይ እንደደረሰች፣ ከማን ጋር እንደሄደች አለማወቁ ሊያሳብደው ደረሰ። በብዙ ልፋትና ሙከራ ሄለን የሄደችበትን ገጠር ማወቅ ቻለ። አካባቢው ግጭት ያለበት ቢሆንም አላመነታም። በማግስቱ ሻንጣውን ይዞ ተሳፍሮ ጉዞ ጀመረ። በትክክል ያለችበትን ቦታ መንገዱን ከየት ወዴት እያለ መቀጠል እንዳለበት መዝግቦ ስለነበር በእግሩም በበቅሎና በፈረስ ሳይቀር እየተሳፈረ ያለችበት አካባቢ ደረሰ። ለአንድ አካባቢው ሰው ከነምልክቷና እንግዳነቷ ሲነግረው በቀጥታ ሄለን ያለችበት ቤት ወሰደው። በአጋጣሚ ሄለን በሩ ላይ ነበረች። ገና እንዳየችው በድንጋጤ ደርቃ ቀረች። እዛ ድረስ ይመጣል ብላ ፈጽሞ አላሰበችውም ነበር። ሰላምም ሳይላት እሺ አጅሪት እዚህ ምን ትሰሪያለሽ አላት። አንተ እንዴት እዚህ ድረስ መጣህ አለችው። በመልክ ከእናቷ ጋር የሚመሳሰሉት አክስቷ ከቤት እየወጡ ማን አንተ አሉት በጥርጣሬ። አይ እንግዳ ነው አክስቴ፣ እኔን ሊፈልግ መጥቶ ነው አለቻቸው በማረጋጋት አይነት። እኮ እሱ ማነው አንቺን እዚህ ድረስ ፍለጋ የመጣው ነው የኔ ጥያቄ አሏት አክስቷ በስጋትና በጥርጣሬ እየተመለከቱት። ጓደኛዬ ነው ስትላቸው አክስቷ ወዲያው ብርድ አሉና ታዲያ ግባ አትዩም እንዴ ውጭ ላይ አቁመሽ የምታደክሚው አሏት። ወደ ቤት እንግባ ብላው ፊቷን ስታዞር ሲያስብ የመጣውን ጥርጣሬ ሁሉ በአንዴ ደመሰሰችው። ግርማ ተከትሏት ወደ ቤት ገባ። አክስትየው ሰላማዊ ሰው መሆኑን ካዩ በኋላ ለብቻቸው ትቷቸው ከቤት ወጣሉ። እስኪ የሆነውን ሁሉ ንገሪኝ፣ ምንድን ነው የተፈጠረው አላት። እንዴትስ እዚህ ድረስ መጣሽ አላት። ሄለን ምንም ነገር ከማለቷ በፊት እንባዋ ቀደማት። እንዴት እንደምጀምርልህ አላውቅም፣ ግን አቤል አለችው። ግርማ አቤል ማለት ከሱ በፊት የነበረው ፍቅረኛዋ እንደሆነ ያውቃል። እሺ አቤል ምን አደረገሽ? ምን ተፈጠረ? ምን አለሽ አላት። ምንም አላደረገኝም፣ አቤል ከኔ ጋር በመለያየቱ ምክንያት የአእምሮ ችግር ገጥሞት ነበር አለችው። ግርማ ቀጥሎ ያለውን ለመስማት እንድትቀጥል ዝም ብሎ ጠበቃት። ህመሙ በጣም ሲብስበት ወደ ሌላ ሀገር ጸበል እየወሰዱት ባለበት በደረሰ የመኪና አደጋ እሱና ታላቅ እህቱ ብላ ሌላውን መጨረስ አቃታት። ሳግ ዘጋትና እንባዋ እንደ አዲስ መውረድ ጀመረ። ግርማ ባንዴ ሐዘኑ ተጋብቶበት አንገቱን አቀረቀረ።
ሄለን ዓይንና አፍንጫዋን በለበሰችው ፎጣ አብሳ ማውራቷን ቀጠለች። የእሱንና የእህቱን ሞት ማመን አልቻልኩም። የእህቱን ሕፃናት ልጆች ሳስብ ደግሞ እኔ ራሴ ላብድ ደረስኩ አለችው። አጋጣሚው በጣም ያሳዝናል አላት። ሄለን አሁንም ቀጠለች። ከምንም በላይ ደግሞ አንድ የሱ ወገን የሆነ ማን እንደሆነ የማላውቀው ሰው ሊገለኝ እንደሚፈልግና ይህን ጉዳይ የሚያውቅ ሌላ ሰው እንድጠነቀቅ በጥብቅ አሳሰበኝ። ለዛ ምን ወደዚህ የመጣሁት አለችው። ግርማ እዚህ ጋር ድንጋጤ ተሰማው። ማለት ማን ሊሆን ይችላል አላት። ወይም ያቤል የእህቱ ባል፣ ማንንም መገመት አልችልም አለችው። የሆነ ሰው ሊጎዳሽ እንደሚፈልግ ምን ማረጋገጫ አለሽ አላት። ማረጋገጫ የሆነልኝማ ከኔ ጋር የምትመሳሰለው እህቴን ማታ ከስራ ስትመጣ እዚሁ ሰፈር ውስጥ አንዱ አንገቷን አንቋት በደንብ አጣርቶ አይቶ እንደገፈተራት በመርበትበት ነገረችኝ። በቃ ይሄኔ በጥቂት ቀናት ውስጥ ተነስቼ ወደዚህ መጣሁ አለችው። ግርማ በሆነው ሁሉ በጣም እንዳዘነ ገለጸላት። የሚለው ነገር እየጠፋበት ከዛም ቀጠለና የሆነ ሁሉ አንዴ ሆኗል። ማስተካከል ስለማይቻል ነገር እያሰቡ መጨነቁ ዋጋ የለውም። አሁን እንደውም ላንቺም የሚሻለው ከዚህ ሀገር መውጣቱ ነው። አሁን መሄድ እንችላለን፣ ሁሉም ነገር ዝግጁ ነው አላት። ሄለን ባልተጠበቀ መልኩ ፍርጥም ብላ እንደዛ አላደርግም አለችው። ማለት ብሎ ተመለከታት። ከዚህ በኋላ ለእኔ የተመቸ ህይወት አይገባኝም፣ ግፈኛ ነኝ፣ እኔ ከዚህ ንቅንቅ አልልም አለችው። ቆይ አሁንም አቤልን ትወጇለሽ ማለት ነው አላት። ይህኔ ሄለን ንዴቷን መቆጣጠር እያቃታት እስኪ ትንሽ እንኳን እፈር ልትቀና ነው አለችው። ግርማ እንደገና ሊያረጋጋት እየሞከረ እሺ በቃ ይቅርታ፣ መሄድ ግን ይኖርብሻል፣ ጥዬሽ ልሄድ አልችልም አላት። ግርማ ለአንድ ሳምንት እዛው ገጠር ቆይቶ ሄለንን ሊያሳምናት ጥረት ሲያደርግ ከረመ። ከዛም መረጃው ማንም ጋር ሳይደርስ ይዟት ወደ አዲስ አበባ መጣ። በኋላም ለአንድ ምሽት ብቻ ቤተሰቧን ተሰናብታ ሁለቱም ሀገር ለቀው ሄዱ።